የተለያዩ የዝውውር ጉዳዮችን እናነሳለን። ከምናነሳቸው የዝውውር ጉዳዮች መካከል አንድ ወር ሙሉ በተለይ ደግሞ ሰኔ ወር ላይ ምንም ተጫዋች ያላስፈረመው ማንቸስተር ዩናይትድ ታይሬል ማላሲያን ማስፈረሙን አረጋግጧል። ተጫዋቹ አንደኛውን ዙር የጤንነት ምርመራውን አድርጓል። ሁለተኛውን ዙር ደግሞ የጤንነት ምርመራ ዛሬ ያደርግና በጥቂት ሰዓታት አሊያም ደግሞ ነገ በይፋ የማንቸስተር ዩናይትድ ተጫዋች መሆኑ ይረጋገጣል። 13 ሚሊዮን ፓውንድ የወጣበት ዝውውር ነው። የኤሬዲቪዜ ወይም ደግሞ የሆላንድ ሊግ ምርጡ የግራ መስመር ተመላላሽ ብለው ነው የሚያነሱት ብዙዎችና ሉክ ሾው፣ አሌክስ ቴሌሽ ሌላ ጠንካራ ተፎካካሪ የመጣባቸው ይመስላል። ቼልሲ ማቲያስ ደሊክትን ለማስፈረም የሚያደርገው ጥረት እጅግ በጣም ጠንከር እያለ የመጣ ነው የሚመስለው። አሁን አዲስ እና ከፍ ያለ የዝውውር ጥያቄ ይዞ ስለመቅረቡ ተሰምቷል። ባርሰሎና ደግሞ ኡስማን ደምቤሌን ለማቆየት ያለው እድል ከጊዜ ወደ ጊዜ እየሰፋ መጥቷል። ከዛ ባሻገር የክለቡ ፕሬዚዳንት ዋን ላፖርታ ፍሬንኪ ዲዮንግን ለማንቸስተር ዩናይትድ የመሸጥ ግዴታ የለብንም ብለዋል። ገንዘብ በጣም ያስፈልግ የነበረው ባርሰሎና በገንዘብ ችግር ምክንያት ፌሬንኪ ዲዮንግን የመሸጥ ግዴታ ውስጥ ገብቷል ሲባል የነበረው ባርሰሎና አሁን ደግሞ መልሶ አልሸጥም አይነት ነገር ወደ ማለት መጥቷል። ልቡ እየተደናደነ የመጣ ነገር ነው የሚመስለው። ምክንያቱ ምንድን ነው የሚለውን ነገር ከሌሎች የዝውውር ጉዳዮች ላይ ከሌሎች የዝውውር ጉዳዮች ላይ እናነሳለን።
ያው ከኋላ አይዞባይም ያለው ይመስላል። እሺ መልካም
እኛ እነዚህ መረጃዎች ታዲያ ወደ አድማጮቻችን ስናደርስ ከወዲሁ ያደረጉት እንዳሉት ሁሉ በሀሳብ አስተያየቶቻቸውና ጥያቄዎቻቸውን ቢያደርሱን እንግዲህ በሚኖረን ሰዓት መጠን ወደ እነርሱ እያደረስን ቆይታ እናደርጋለን።
ተሳትፏቸውን።
ጥያቄዎቻቸውንም ደግሞ በተቻለ መጠን ለመመለስ ጥረት እናደርጋለን።
መልካም።
ከሀገር ውስጥ ጉዳዮች ነው የምንጀምረው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በ30ኛው ሳምንት የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ማለት ነው አርብ ዕለት በተደረጉ ጨዋታዎች ዙሪያ ማብራሪያ እፈልጋለሁ ሲል በነዛ ጨዋታዎች ላይ ተሳታፊ ለነበሩ አካላት ጥሪ አቅርበዋል። እነዚህ ጨዋታዎች ሶስት ጨዋታዎች ናቸው አርብ ዕለት ተደርገው የነበረው። ሐዋሳ ከተማ ከአዳማ ከተማ ያደረጉት ጨዋታ ነበር። ይህ ጨዋታ በአዳማ ከተማ 3-2 አሸናፊነት ነበር የተጠናቀቀው። ከዛ ባሻገር የብዙዎችን ትኩረት ስበው የነበሩት ቅዱስ ጊዮርጊስ ከአዲስ አበባ ከተማና ፋሲል ከነማ ከድሬዳዋ ከተማ ጋር ያደረጓቸው ጨዋታዎችም በተለይ ደግሞ የፋሲልና የድሬዳዋ ጨዋታ ከሰሞኑ ብዙ ጥያቄዎች፣ ብዙ አቧራ ያስነሳ አይነት ጨዋታ ይመስል ነበረ። በእነዚህ ጨዋታዎች ዙሪያ ማብራሪያ ይፈልጋሉ ሲል የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለሚመለከታቸው አካላት እንግዲህ ጥሪ አድርጓል። ጥሪ የተደረገላቸው ደግሞ አካላት የጨዋታ አመራሮችንም ያካተተ ነው። ከነዚህ መካከል የጨዋታ ታዛቢዎች የሆኑት ሰላሙ በቀለ፣ አበጋዝ ነብየ ልዑል እና ሻለቃ በልሁ ኃይለማርያም ናቸው። ከዛ ባሻገር በዳኝነትም ላይ በእነዚህ ጨዋታዎች ውስጥ የተሳተፈው international ዳኛ ዶክተር ኃይለ ኢየሱስ ባዘዘው፣ international ዳኛ አሰብር ሰቦቃ፣ ፌዴራል ዳኛ ኤፍሬም ደበሌ፣ ፌዴራል ዳኛ ባህሩ ተካ፣ ፌዴራል ዳኛ ኢየሱስ ፈንቴ እና ፌዴራል ዳኛ ዮናስ ካሳሁን ናቸው። በክለቦችም ደግሞ በተለይ በእነዚህ ሶስት ጨዋታዎች ላይ የተሸነፉት ክለቦች ሐዋሳ፣ ፋሲልና አዲስ አበባ ከተማም በዚህ ጉዳይ ላይ ማብራሪያ እንዲሰጡ በተለይ ደግሞ ሶስቱም ክለቦች ከአቅም በታች ተጫውተዋል፣ በጨዋታቸው የተለያየ ክፍለ ጊዜ ላይ ከአቅም በታች ተጫውተዋል በሚል ቅሬታና ክስ የሚያነሱባቸው ወገኖችም ነበሩ እና በዚህ ጉዳይ ላይ ማብራሪያ እንዲሰጡ የክለቦቹ አሰልጣኞችና የቡድን መሪዎች ተጠርተዋል። ከሐዋሳ አሰልጣኝ ዘራይ ሙሉና የቡድን መሪ የሆኑት ብርሃኑ ጤደሞ፣ ከፋሲል ከነማ በኩል ደግሞ አሰልጣኙ ኃይሉ ነጋሽና የክለቡ ቡድን መሪ ሀብታሙ ዘዋለ፣ እንደዚህ ነው። ከአዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸውና የቡድኑ መሪ መሰረት ወልደ ማርያም እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ረቡዕ ዕለት ቀርበው ማብራሪያ እንዲሰጡ ተጠይቀዋል። በተለያየ ሰዓት፣ በተመሳሳይ ጊዜ አይደለም የሚቀርቡት፣ በተለያየ ሰዓት ቀርበው ማብራሪያ እንዲሰጡ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጥያቄውን አቅርቧል እና በሚሰጡት ማብራሪያ ላይ የራሱንም ደግሞ የሚያደርገው ምርመራ በመውሰድ ቀጣይ ውሳኔዎችን ያሳልፋል ተብሎ ነው የሚጠበቀው። ግን ደግሞ የተፈጠሩት ነገሮች ምንም አይነት ይሄ ሰበብም ሆነ ይቅርታ ልትሰጣቸው የማይገባቸው የዚህ የእግር ኳስን integrity፣ የእግር ኳስን
ስነ ምግባርም የጣሱ ስለመሆናቸው ብዙ አመላካችም ነገሮች አሉ።
መርሆች በብዙ መንገድ የጣሱ ናቸው ብሎ ማንሳት ይቻላል።
እውነት ነው።
በእርግጥ የታሰቡት ነገሮች ተፈጥረዋል አልተፈጠሩም፣ እሱ ራሱን የቻለ ጉዳይ ነው። ግን ከዚህ ቀደም ጥፋቶች ጠፍተዋል በሚል፣ ከዚህ ቀደም ሌሎች ክለቦች እንደዚህ አይነት ነገሮችን አድርገዋል በሚል አሁን ላይ ተመሳሳይ ነገሮች መደረግ አለባቸው በሚል የከዚህ ቀደምን የስህተት መንገድ ለመድገም ወይም ደግሞ የከዚህ ቀደምን የስህተት መንገድ አሁን ላይ እየተሰራ ላለ ስራ ጥፋት ወይም ደግሞ አሁን ላይ እየጠፋ ላለ ጥፋት እንደ justification፣ እንደ ምክንያት፣ እንደ ማብራሪያ ማቅረብ ተገቢ አይደለም እና ምናልባት የሚወሰኑት ውሳኔዎች የሚደረጉት ምርመራዎች ላይ የተንጠለጠሉ ሆነው በሚደረጉት ምርመራዎች ጥፋተኞች ሆነው የሚገኙ አካላት ላይ ጠንከር ያሉ እርምጃዎች እንደሚወሰዱ ይጠበቃል። አለበለዚያ እያደገ የመጣው ወይም ደግሞ ገና በአዲስ የእድገት ጎዳና ላይ መራመድ ጀመረ፣ ጥሩ ነገሮችንም ደግሞ እያሳየን መጣ ብለን የምናነሳው የክለብ እግር ኳሳችን ገና ወደፊት ደግሞ በካፍ እየተወሰኑ ያሉ ውሳኔዎች ከአህጉራዊ መድረክ ይበልጥ እያራቁት
መሄዳቸው ነው፣ እውነት ነው፣ እውነት ነው።
አይቀርም፣ እንደዛ መሆናቸው አይቀርም እና እነዚህ አይነት ውሳኔዎች እየተወሰኑበት ከአህጉሪቱ እግር ኳስ በብዙ እየራቀ ያለ ግን ደግሞ ድክ ድክ ማለት የጀመረ እግር ኳሳችንን መልሰው የማክሰም አይነት ነገሮች እንዳይሆኑ የተለያዩ እርምጃዎች ሊወሰዱ ይገባል የሚለውን ነገር ለማንሳት ነው።
የማክሰም ስራ ነው።
ከዛ ባሻገር እንግዲህ ይሄኛው የውድድር ዘመን የ2014 የውድድር ዘመን በጣም በጎ ነገሮችን እንዳሳየን ሁሉ እንደዚህ አይነትም ደግሞ አሉታዊ ነገሮች አሉና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በቀጣይ በሚያደርጋቸው ወይም ደግሞ በቀጣይ በሚያስተዳድራቸው የውድድር ዘመናት ላይ መሰል አይነት ችግሮች እንዳይፈጠሩ የሕግ ማዕቀፉንም ማስተካከል ይጠበቅበታል የሚለውን ነገር ለማንሳት ነው። የኢትዮጵያ ክልል ክለቦች እግር ኳስ ሻምፒዮና ዛሬ በሐዋሳ ከተማ ይጀምራል። የወንዶችና የሴቶች የክልል ክለቦች ሻምፒዮና እንግዲህ ነው ሐዋሳ ላይ የሚደረገው። በቀጣይ ቀናት ውስጥ 43 ክለቦች ከተለያዩ ክልሎችና ከተማ መስተዳድሮች እንደሚሳተፉ ነው የሚጠበቀው። ምናልባት ከአዲሱ ክልል ከደቡብ ምዕራብ ኢትዮጵያ ብቻ ነው ክለቦች በዚህ ውድድር ላይ የማይሳተፉት። ከዚህ ቀደም በዚህ ውድድር ላይ የተሳተፉ ወደ አንደኛ ሊግ፣ ከአንደኛ ሊግ ደግሞ ባሻገር ወደ process ኡን እየጠበቁ ከአንደኛ ሊግ ወደ ብሔራዊ ሊግ፣ ከብሔራዊ ሊግ ወደ ከፍተኛ ሊግ፣ ከዛ በኋላ ወደ ፕሪሚየር ሊግ የሚመጡበት እርከን ነው የሚሆነው። ወደ ሊግ እርከን ውስጥ የሚገቡበት ነው የሚሆነው። እንደዚህ አይነት መሰል ውድድሮች እና በርካታ ወጣት ተጫዋቾችን፣ በርካታ አዳዲስ ክለቦችን ልንመለከት የምንችልበት አይነት ውድድር ነው። ምናልባት በየደረጃው የሚገኙ በፕሪሚየር ሊግም ሆነ በከፍተኛ ሊግ ደረጃ ላይ የሚገኙ ክለቦች ጥራት ያላቸውን ወጣቶች ሊያገኙባቸው የሚችሉባቸው፣ የወደፊት ተተኪ ሊሆኑ የሚችሉ ወጣቶችን ሊመለከቱ የሚችሉባቸው ከሚመለከቱባቸው ውድድሮች መካከል አንዱ ይሄኛው ነው እና በቀጣይ ቀናት ውስጥ ሐዋሳ ላይ ይደረጋል።
አማራጮችን
በሴቶቹ በኩል ደግሞ የሚደረገው ውድድር ወደ ሴቶች ከፍተኛ ሊግ ለማደግ የኢትዮጵያ የሴቶች የሊግ እርከን ሁለት እርከን እንዳለው ይታወቃል። ዋናው ፕሪሚየር ሊግና ከፍተኛ ሊግ ብቻ ነው ያለው እና በእነዚህ ወደ ሁለተኛው የሊግ እርከን ለማደግ በዚህኛው ውድድር ላይ ስኬታማ የሚሆኑ የሴቶች ክለቦች ይፎካከሩበታል ተብሎ ነው የሚጠበቀው። ስለዚህ ሌላ ተጨማሪ የእግር ኳስ ተሳታፊዎችን፣ አዳዲስ የእግር ኳስ ተሳታፊዎቻችን የምንመለከትበት ውድድር ነው እንግዲህ የሚደረገው። የኢትዮጵያ ብስክሌት ሻምፒዮና የፍጻሜ ውድድር ደግሞ ትናንትና በድሬዳዋ ከተማ ተካሂዷል። በውድድሩ ከአዲስ አበባና ድሬዳዋ ከተሞች እንዲሁም ከኦሮሚያና ደቡብ ክልሎች የተውጣጡ 28 ብስክሌተኞች ተካፍለውበታል። የኢትዮጵያ ብስክሌት ፌዴሬሽን ነው ይህን ውድድር የሚያዘጋጀው። ለብሔራዊ ቡድን፣ ለኢትዮጵያ ብስክሌት ብሔራዊ ቡድን የሚሆኑ አባላትን ለመመልመል ያግዛል ተብሎ ነው የሚጠበቀው ይሄኛው ውድድር እና በቀጣይ እንደ ሀገርም ደግሞ አጠቃላይም ደግሞ እንደ በዓለም አቀፍ ደረጃ የሚደረጉ የተለያዩ ውድድሮችም ደግሞ የሚኖሩ ከሆነ በዚህ የብስክሌት ሻምፒዮና ላይ ተሳትፎ ውጤታማ የሆኑ ብስክሌተኞች ይሳተፉ እንግዲህ ኢትዮጵያን ወክለው ይወዳደራሉ ተብሎ ነው የሚጠበቀው። እንግዲህ ውድድሩ ትላንትና በድሬዳዋ ዋና ዋና ጎዳናዎች ላይ 7 ኪሎ ሜትር ያካለለ እንደሆነም ተነግሯል እና በቀጣይ እንደዚህ አይነት ውድድሮች ሲኖሩና ሲደረጉ የኢትዮጵያን አጠቃላይ ተሳትፎና በዓለም አቀፍ ደረጃ የሚኖራትን ደረጃ የምታስመዘግበው መጠን ታሳቢ እንደሚደረግ የኢትዮጵያ ብስክሌት ፌዴሬሽን የቴክኒክ ኃላፊ አቶ ግዛቸው መኮንን ተናግረዋል። ወደ ባህር ማዶ ጉዳዮች ደግሞ ስናልፍ ካፍ የተለያዩ ውሳኔዎችን እያሳለፈ ነው የሚገኘው። የአፍሪካን እግር ኳስ በጉልህ ሊቀይረው የሚችሉ፣ የአፍሪካ እግር ኳስ ላይ ተጽዕኗቸው ከፍተኛ የሆኑ የተለያዩ ውሳኔዎችን እየወሰነ ነው የሚገኘው። እየወሰናቸው ከሚገኙት ውሳኔዎች መካከል የ2023ቱ የአፍሪካ ዋንጫ የሚካሄድበት ጊዜ ተቀይሯል። በኮትዲቯር አስተናጋጅነት የሚደረገው ቀጣዩ የአፍሪካ ዋንጫ ከሰኔ ወር 2023 ወደ ጥር 2024 መገፋቱን ነው እንግዲህ የካፍ ፕሬዚዳንት ፓትሪስ ሞትሴፔ ያስታወቁት። በምክንያትነት እየተነሳ የሚገኘው ሰኔ 2023 ላይ በኮትዲቯር የሚኖረው ከባድ የሆነ የዝናብና የአየር ሁኔታ እንደሆነም አንስተዋል።
የአየር ሁኔታ
ኮትዲቯር አብዛኛው ክፍሏ የሚገኘው በዚህ በ tropical rainforest የሚሉት ወይም ደግሞ የአፍሪካ አብዛኛው ጥቅጥቅ ደን በሚገኝበት አካባቢ ነው እና በዚህ አካባቢ ላይ ደግሞ በተለይ ክረምት ወቅት አካባቢ በክረምት ወቅት እጅግ በጣም ጠንካራ የሚባል ዝናብ ነው የሚዘንበው። ከፍተኛ የሆነ ሙቀትና ወበቅም ነው የሚኖረው። ከዛ ባሻገር ከዚህ ጋር ከሙቀትና ከወበቅ ጋር የተያያዙ የቆላ በሽታዎች ተብሎ የሚታሰቡ ወይም ደግሞ ከፍተኛ ሙቀት የሚኖርባቸው አካባቢዎች ላይ የሚበዙ አይነት እንደ ወባ አይነት በሽታዎችም በእነዚህ ወቅቶች ላይ ይስፋፋሉና እነዚህ በሽታዎች በሚኖሩበት እንደዚህ አይነት አጠቃላይ አመቺ ባልሆነ ሁኔታ ውስጥ መሰል ውድድሮችን ማስተናገድ ለተሳታፊ ሀገራት ምቾት መንሳት ነው።
እንደ ወረርሽኝ ያሉ
ከዛ ባሻገር ደግሞ ኮትዲቯርም ደግሞ የምትለፋበትን የምትደክምበትን ውድድር ዋጋ ቢስ ማድረግ ነው በሚል ነው እንግዲህ የካፍ ፕሬዚዳንት ፓትሪስ ሞትሴፔ እና አዘጋጆቹ እንደዚሁም ደግሞ ካፍ በአጠቃላይ ምክክር ካደረጉ በኋላ ጊዜው እንዲገፋ የተደረገው። ጥር 2024 ደግሞ ይሄ ውድድር የሚካሄድበት ጊዜ ነው። በዚህ ወቅት ካሜሩን ኮትዲቯር የምትገኝበት አካባቢ ላይ ቢያንስ የተሻለ ተብሎ ሊታሰብ የሚችል አይነት አየር የሚኖርበት ነው እና ለኮትዲቯርም ሌላ ተጨማሪ በቂ የዝግጅት ጊዜ እንዲኖራት ያደርጋል ብሎ ማንሳት ይቻላል። ለዚህኛው ውድድር ለማለፍ እንግዲህ 46 ሀገራት የማጣሪያው ዙር ላይ ነው የሚገኙት፣ የማጣሪያ ውድድር ላይ ነው የሚገኙት። 48 ሀገራት ነበሩ ማጣሪያ ላይ መሳተፍ የነበረባቸው፣ ግን ኬንያና ዚምባብዌ በካፍ ምክንያት መቀጣታቸውን ተከትሎ 46 ሀገራት በማጣሪያቸው ላይ ይገኛሉ። የኢትዮጵያ ብሔራዊ ቡድንም እዚሁ ማጣሪያ ምድብ ውስጥ ከሚገኙ ሀገራት መካከል አንዱ ነው። እንደውም ግብጽ ላይ ባስመዘገበው የ2-0 ድል የዚህ የማጣሪያ ውድድሩን ጊኒ፣ ማላዊና ግብጽ የሚገኙበት የማጣሪያው ምድብ በጊዜያዊነት እየመራ ነው የሚገኘው። ከሁለት ጨዋታዎች 3 ነጥብና አንድ ጎል ክፍያ ይዞ ምድቡን በአንደኝነት እየመራ ነው የሚገኘውና ኮትዲቯር ላይ እንገኛለን ብለን ተስፋ እናደርጋለን። ለማንኛውም እስካሁን ድረስ ያለው የዚህ የካፍ አፍሪካ ዋንጫን የማራዘም ሂደት ይህንን ይመስላል። የካፍ ሱፐር ካፕ ደግሞ ሞሮኮ ላይ እንዲካሄድ ከውሳኔ ላይ ተደርሷል። ምናልባት አፍሪካ ውስጥ በዚህ በስፖርት መሰረተ ልማት በእግር ኳስ ብቻ ሳይሆን አጠቃላይ በስፖርት መሰረተ ልማት ቀዳሚ ተብላ ልትጠቀስ የምትችለው ሀገር ነች ሞሮኮ እና ካሏት ምቹ ስቴዲየሞች ብዛት የተነሳ ነው እንግዲህ እንደዚህ አይነት ውድድሮች መሰል የዚህ የእግር ኳስ፣ የአትሌቲክስና የሌሎችም ውድድሮች አስተናጋጅ ሆና በተደጋጋሚ የምትመረጠው። ከዛ ባሻገር ደግሞ በዚህኛውም ደግሞ አመት በዚህኛው ደግሞ የውድድር ዘመን የሞሮኮ ክለቦች ስኬታማ ናቸው ብሎ ማንሳት ይቻላል። የካፍ ሻምፒየንስ ሊግን ያሸነፈው ዋይዳድ ካዛብላንካ ነው። ከዛ ባሻገር ደግሞ የካፍ ኮንፌዴሬሽን ዋንጫን ደግሞ ያሸነፈው ሬኔሳንስ ደበርካኔ ነው። ይህ ቡድን 2010 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ከነበረው ጅማ አባጅፋር ጋር ጨዋታ እንደነበረው እናስታውሳለን እና ምናልባት እነዚህ ሁለት ቡድኖች የሚያደርጉት ጨዋታ እዛው ሞሮኮ ላይ ነው የሚደረገው። በንጉስ መሐመድ አምስተኛ ስቴዲየም ላይ ነው ይህ ጨዋታ ይደረጋል ተብሎ የሚጠበቀው። ታንዛኒያ ቤንጃሚን ምካፓ ስቴዲየም ላይ እንዲደረግ ካፍ አስቀድሞ ታንዛኒያን አናግሯት በታንዛኒያ በኩልም ደግሞ ፈቃደኝነት አሳይተው እንደነበረ የሚጠቁሙ ሪፖርቶች ትላንትና ሲወጡ ነበር። ግን አመሻሹን ካፍ ሀሳቡን ቀይሮ እንግዲህ ሞሮኮ ይህን ውድድር እንድታስተናግድ መርጧታል የሚሉ የተለያዩ ሪፖርቶች እየወጡ ነው የሚገኙት። የቤንጃሚን ምካፓ ስቴዲየም ታንዛኒያን በመሯት የታንዛኒያ ሶስተኛው ፕሬዚዳንት በሆኑት ቤንጃሚን ምካፓ የተሰየመ፣ በቀጣይ ደግሞ ኢትዮጵያ የቻን የመጀመሪያ ዙር የጥሎ ማለፍ የማጣሪያ ጨዋታዋን ከደቡብ ሱዳን ጋር የምታደርግበት ስቴዲየም እንደሆነ ይታወቃል። ከጥቂት ቀናት በኋላ የኢትዮጵያ ብሔራዊ ቡድን የደቡብ ሱዳናቸውን በዚህ በቤንጃሚን ምካፓ ስቴዲየም ታንዛኒያ ላይ እንዲገጥም ከስምምነት ላይ መደረሱን እንደዚሁ እናስታውሳለን። የካፍ ሱፐር ሊግ ደግሞ ከነሐሴ 2023 ጀምሮ እንደሚጀመር የካፍ ፕሬዚዳንት አስታውቀዋል። 24 ሀገራት ከ24 ሀገራት የተውጣጡ ወይም ደግሞ 24 ክለቦች በሶስት ምድቦች ተከፍሎ የሚያደርጉት ውድድር ነው። ልክ እንደ አውሮፓ ኔሽንስ ሊግ አይነት ቅርጽ ሊኖረው እንደሚችልም ነው እየተነገረ የሚገኘው ውድድር። ትልልቆቹ ቡድኖች ይኖራሉ። ከዛ ባሻገር መካከለኛ ደረጃ ላይ የሚኖሩ ቡድኖች ይኖራሉ። ሶስተኛው ዝቅተኛው የሚባለው እርከን ላይም ደግሞ የሚኖሩ ቡድኖች እንዳሉ ነው የሚነገረው። አንዳንዶች ደግሞ አይ እንደሱ አይነት አይደለም አሰራሩ ሊሆን የሚችለው፣ ሶስቱ ምድቦች እኩል ደረጃ ላይ በሚገኙ ወይም ደግሞ በእኩል status ላይ በሚገኙ ቡድኖች መካከል ነው የሚደረጉት። በእጣ ይለያሉ እነዚህ ምድቦች። ከዛ ባሻገር በእነዚህ ምድቦች ውስጥ ቡድኖች እንደሚኖሯቸው ውጤት መሰረት ሆኖ ወደ ጥሎ ማለፍ ዙር እንዲያልፉ ይደረጋል። የጥሎ ማለፍ ዙሮችን ደግሞ ተከትሎ የውድድሩ አሸናፊም እንደዚሁ ይታወቃል በሚል የተለያዩ ሀሳብ የሚያነሱ ወገኖችም አሉና የትኛው ነው ትክክለኛው የሚለው ጉዳይ ምናልባት ነሐሴ ወር ላይ ታንዛኒያ በምታስተናግደው የካፍ አጠቃላይ ጉባኤ ላይ፣ ሩዋንዳ በምታስተናግደው የካፍ አጠቃላይ ጉባኤ ላይ እንደሚወሰን ነው የሚጠበቀው። የፊፋ ይህንን የአፍሪካ የክለቦች ሱፐር ሊግን እጅግ በጣም እየደገፈው ይገኛል። የፊፋ ፕሬዚዳንት ጂያኒ ኢንፋንቲኖ ይህ ውሳኔ በተወሰነበት ሁነት ላይ ተገኝተው ነበረ። ከዚህ በፊትም ደግሞ የካፍ ሱፐር ሊግ ሀሳብ ሲነሳም ጭምር እኚህ ሰው ከፍተኛ የሆነ ድጋፋቸውን ሲሰጡ እንደነበር እናስታውሳለንና አሁን ላይ ይሄ ድጋፋቸው ወደ መሬት ሊወርድ እጅግ በጣም ጥቂት ጊዜ ብቻ ነው የቀረው። ግን አሁንም ጥያቄ የሚያነሱ ወገኖች አሉ። በተለይ ደግሞ በዚህ በካፍ ሱፐር ሊግ ላይ ሁሉም ወይም ደግሞ አብዛኛው የአህጉሪቱ ክፍል ላይወከል ይችላል በሚል ስጋታቸውን የሚያነሱ አሉ። በተለይ ደግሞ የምስራቅ አፍሪካ ክለቦች ምናልባት ሲምባ ብቻ ነው ከዚህ ከምስራቅ አፍሪካ ክለቦች የታንዛኒያው ሲምባ ብቻ ነው በዚህኛው ውድድር ላይ ይካፈላል ተብሎ የሚጠበቀው። ከዛ ባሻገር ኢትዮጵያ ውስጥ ያሉ ክለቦችን ምናልባት በታሪክም በብዙ ጉዳዮች ኢትዮጵያ ውስጥ ትልቁ ብለን ልናነሳ የምንችለው ቅዱስ ጊዮርጊስን ጨምሮ ብዙ የምስራቅ አፍሪካ ክለቦች በዚህኛው ውድድር ላይ የመሳተፍ አቅማቸው ጥያቄ ውስጥ የሚገባ አይነት እንደሆነ ማንሳት ትችላለህ። ከዚህ ከአቅምም ከ facility ም ከብዙ ነገሮች አንጻር ይህንን ውድድር በዚህ ውድድር ላይ ተሳትፎ የሚገኘው ነገር እና ያው ለዚህ ውድድር ደግሞ ተሳታፊነት የሚጠየቀው መስፈርት አለመገናኘቱን ተከትሎ እንግዲህ በርከት ያሉ የምስራቅ አፍሪካ ክለቦች በዚህ ውድድር ላይ አይኖሩም። ከዛ ባሻገር የመካከለኛው ምስራቅና አንዳንድ የምዕራብ አፍሪካ ክለቦችን በዚህኛው ውድድር ላይ የመሳተፋቸው ነገር አጠያቂ ነው የሚመስለው። ከዛ ባሻገር በዚህኛው ውድድር ላይ ለመሳተፍ ምን ምን አይነት ቅድመ ሁኔታዎች ያስፈልጋሉ የሚለው ነገር ስንመለከት ክለቦች በመጀመሪያ ፈቃደኝነት ሊኖራቸው ይገባል። ከፈቃደኝነቱ ደግሞ ባሻገር በዚህ በካፍ ዓመታዊ የክለቦች የውጤት የደረጃ ሰንጠረዥ የተሻለ ደረጃ ላይ መቀመጥ የሚገባቸው ሊሆኑ ይገባል። ምናልባት እስከ 30 ድረስ ባሉት ውስጥ የሚገኙ ክለቦች በዚህኛው የካፍ ሱፐር ሊግ ላይ ሊሳተፉ የሚችሉበት እድል እንዳለ ነው እየተነገረ የሚገኘው። ግን ደግሞ ከዛ ባሻገር ከፍተኛ የሆነ የገንዘብ አቅም ደግሞ ያላቸው ክለቦችም በዚህ ውድድር ላይ የመሳተፋቸው ነገር እርግጥ ነው የሚመስለው። እነ አልአህሊ፣ እነ ዛማሌክ፣ እነ ዋይዳድ ካዛብላንካ፣ እነ ራጃ ካዛብላንካ በዚህ ውድድር ላይ የመሳተፍ አቅም ያላቸው ቡድኖች ይመስላሉ። ከዛ ባሻገር የደቡብ አፍሪካው ማሜሎዲ ሰንዳውንስም በዚህኛው ውድድር ላይ ሲካፈል ልንመለከተው እንችላለን። ስለዚህ ኢትዮጵያዊ አቡበከር ነስር ለማሜሎዲ ሰንዳውንስ የፈረመው ወጣቱ የቀድሞ የኢትዮጵያ ቡና አጥቂ በካፍ ሱፐር ሊግ ላይ በማሜሎዲ ሰንዳውንስ መለያ ልንመለከተው የምንችለው ሌላኛው ተጫዋች ይሆናል። ግን እነዚህ ጉዳዮች በቀጣይ የካፍ ቻምፒየንስ ሊግና የካፍ ኮንፌዴሬሽን ዋንጫን አጠቃላይ እጣ ፈንታ ላይም አሉታዊ የሆነ ተጽዕኖ ይኖራቸዋል ተብሎ ነው የሚጠበቀው። ምክንያቱም ሱፐር ሊጉ የሚኖር ከሆነ የካፍ ውድድሮችን ስፖንሰር የሚያደርጉ የተለያዩ አካላት በተለይ ቻምፒየንስ ሊግና ኮንፌዴሬሽን ዋንጫን ስፖንሰር የሚያደርጉ እንደ ቶታል ኢነርጂስ ያሉ የተለያዩ አካላት ከዚህ እንግዲህ ከካፍ ቻምፒየንስ ሊግና ከካፍ ኮንፌዴሬሽን ዋንጫ ስፖንሰርነታቸው ራሳቸውን በማንሳት የተሻሉ ጥራት ያላቸው ቡድኖች የሚሳተፉበትን የካፍ ሱፐር ሊግን ስፖንሰር ለማድረግ ይገደዳሉ። ከዛ ባሻገር ደግሞ የቴሌቪዥን ስርጭት ባለመብቶችም ከዚህ ከካፍ ቻምፒየንስ ሊግና ኮንፌዴሬሽን ዋንጫ ይልቅ የካፍ ሱፐር ሊግን ለማስተላለፍ ወደዛ ፊታቸውን ያማትራሉ በሚል ከወዲሁ ስጋታቸውን የሚያነሱ ወገኖች አሉ። ይህ ደግሞ የሚሆን ከሆነ የካፍ ቻምፒየንስ ሊግና ሱፐር ሊግ ምንም አይነት ትርጉም የማይኖራቸው አይነት ውድድሮች ይሆናሉ በሚል ስጋታቸውን የሚያነሱ የተለያዩ አካላት አሉና እውነት እንደዛ የሚሆን ከሆነና ካፍ እነዚህን ውድድሮች የሚሰርዝ ከሆነ በሊጋችን ላይ ለካፍ ቻምፒየንስ ሊግ ተሳታፊነት፣ ለካፍ ኮንፌዴሬሽን ዋንጫ ተሳታፊነት የሚኖረው ፉክክር ደብዛው ነው የሚጠፋው። በቃ የሊጉን ዋንጫ ለማንሳት የሚኖረው ፉክክር ካልሆነ በስተቀር ራስን በአህጉር አቀፍ ደረጃ ለማሳየት የሚደረገው ጥረት አሉታዊ የሆነ ተጽዕኖ ወይም ደግሞ ከፍተኛ የሆነ እንቅፋት ይፈጠርበታል ተብሎ ነው የሚጠበቀው። በቅርብ ጊዜ ውስጥ እንደዚህ አይነት ውሳኔዎች ይወሰናሉ ተብሎ አይጠበቅም። ቢያንስ የዚህ የካፍ ኮንፌዴሬሽን ዋንጫና የካፍ ቻምፒየንስ ሊግን የውድድሮቹ ባለቤት የአፍሪካ እግር ኳስ ኮንፌዴሬሽን ይሰርዛቸዋል ተብሎ አይጠበቅም። ግን በጊዜ ሂደት የሚሰርዛቸው ከሆነ የአገራችን ክለቦች በእነዚህ ውድድሮች ላይ የመሳተፋቸው ነገር ተጫዋቾቻችን ራሳቸውን ይበልጥ express ሊያደርጉ፣ ራሳቸውን ይበልጥ ሊያሳዩ የሚችሉባቸው ቦታዎች እየተዘጉ ነው የሚመጡት። ስለዚህ ክለቦቻችን ከወዲሁ ቢያንስ በአፍሪካ ደረጃ በእነዚህ በአልአህሊ ደረጃ እንኳን መገኘት ባይቻል መካከለኛ ደረጃ ላይ ከሚገኙ ክለቦች መካከል አንዱ ለመሆን መደረግ ያለባቸው፣ መሰራት ያለባቸው ስራዎች መጀመር አለባቸው። ከዛ ባሻገር የኢትዮጵያ እግር ኳስ ኮንፌዴሬሽን የክለብ licensing ጉዳይም በትልቁ ትኩረት ሰጥቶት ሊሰራ የሚገባ፣ ክለቦችን ደግሞ የቢያንስ የካፍ ዝቅተኛውን የክለብ licensing ደረጃ እንዲያሟሉ በማድረጉ በኩል የበኩሉን ማገዝ እና አስተዋጽኦ ማበርከት ይጠበቅበታል። ቁጥጥርም ደግሞ በማድረግ ክለቦችን አንዳንድ ጊዜ ማስገደድም ጥሩ ነው አይደል? የተሻለ ደረጃ ላይ እንዲደርሱ።
እውነት ነው።
እንግዲህ የካፍ ክለቡ የክለብ licensing ዝቅተኛ መስፈርቶችን እንዲያሟሉ በጊዜ ገደብ ውስጥ አስገዳጅ መስፈርቶችን ማስቀመጥ ይኖርበታል የሚለው ነገር ለማንሳት ነው። የካፍ ቻምፒየንስ ሊግ እና የካፍ ኮንፌዴሬሽን ዋንጫ የፍጻሜ ጨዋታዎች በደርሶ መልስ እንዲካሄዱ በድጋሚ ካፍ መወሰኑን እንግዲህ ትላንትና ሞሴፔ በነበራቸው ሰፊና ብዙ ጉዳዮችን ባነሱበት መግለጫ ላይ አንስተዋል። ከዚህ ቀደም እናነሳ እንደነበረው በካፍ ኮንፌዴሬሽን ዋንጫም ሆነ በካፍ ቻምፒየንስ ሊግ ለፍጻሜ የደረሱ ቡድኖች በደርሶ መልስ አንዳቸው አንዱን ጨዋታ በአንዱ ሜዳ ሌላኛውን ደግሞ ጨዋታ በሌላኛው ሜዳ አድርገው በደርሶ መልስ የድምር ውጤት ያሸነፉ ቡድን ነበር ዋንጫውን ያነሳ የነበረው። ግን ይህ ለቡድኖቹ አድካሚ ነው፣ ከዛ ባሻገር ደግሞ ከፍተኛ ወጪንም የሚያስወጣ ነው በሚል አንድ የተመረጠች ከተማ ላይ ልክ እንደ አውሮፓ ቻምፒየንስ ሊግ እና እንደ አውሮፓ ሊግ ሁሉ አንድ የተመረጠች ከተማ ላይ ይህ ውድድር እንዲካሄድ፣ ይሄ የፍጻሜ ጨዋታ እንዲካሄድ ካፍ መወሰኑ ይታወሳል። ግን ደግሞ አሁን ላይ በተለይ ደግሞ በዚህኛው በተጠናቀቀ ውድድር ዘመን የካፍ ቻምፒየንስ ሊግ የፍጻሜ ጨዋታ ዋይዳድ ካዛብላንካ ከአልአህሊ ያደረጉት ጨዋታ በዋይዳድ ካዛብላንካ ሀገር ሞሮኮ ላይ ነው የተደረገው። ምንም እንኳን ስቴዲየሙ እንደ ገለልተኛ ቢሆንም የተቆጠረው በርከት ያሉ የሞሮኮ የዋይዳድ ካዛብላንካ ደጋፊዎች ስቴዲየም ገብተው ቡድናቸውን ሲያበረታቱ ነበር እና ተገቢ አይደለም በሚል እንግዲህ ቅሬታ አቅርቦ ነበር። አልአህሊ እንደዚህ አይነት ትልቅ ተጽዕኖ ያለው ቡድንም ጭምር ነውና የነበረው ተጽዕኖ ያቀረበው ጥያቄ ተሰሚነትን አግኝቶ እንግዲህ አሁን ወደ ሁለት ዙር ተመልሷል። የአፍሪካ ጉዳያችንን ለማጠናቀቅ ያክል የሴቶች ቻምፒየንስ ሊግ ደግሞ ቀጣዩ ውድድር በሞሮኮ አስተናጋጅነት እንደሚካሄድም ካፍ ከውሳኔ ላይ ደርሷል። የመጀመሪያው ውድድር በግብጽ አስተናጋጅነት ተካሂዶ የሴቶቹን ውድድር የማሜሎዲ ሰንዳውንስ ሴቶች ቡድን እንዳሸነፈ እናስታውሳለን። ይህ ቡድን የካፍ የክለቦች ውድድር መድረኮች ላይ በወንዶችም በሴቶችም የሚያሸንፈው የመጀመሪያው አፍሪካዊ ክለብ የሚሆንበት እንደዚህ ውጤት ነው የተመዘገበውና ፓትሪስ ሞትሴፔ የዚህ ክለብ ባለቤት ናቸው፣ የካፍ ፕሬዚዳንት። ስለዚህ ክለባቸው እሳቸው ወደ ስልጣን ከመጡ በኋላ በእርግጥ ከመምጣቱም አስቀድሞ ጠንካራ የሚባል ቡድን እንደሆነ አሳይቶናል። በዚህ ውድድር ላይ ምስራቅ አፍሪካን ወክለው እንግዲህ ለመጀመሪያ ጊዜ የተሳተፈው ቡድን የኬንያው ቪሂጋ ኩዊንስ እንደሆነ የማይረሳ ነው። በሴካፋ የሴቶች ክለቦች ሻምፒዮና ላይ እስከ ፍጻሜ ድረስ ከኢትዮጵያ ተጉዞ ነበር እና የኢትዮጵያ ንግድ ባንክ ቡድን በዛ ውድድር ላይ ፍጻሜ ተፋላሚ ነበር። ግን ቪሂጋ ኩዊንስ ያንን ጨዋታ አሸንፎ 2-1 አሸንፎ እንግዲህ የምስራቅ አፍሪካ ተወካይ ሆኖ ነበር በዚህ በካፍ የሴቶች ቻምፒየንስ ሊግ ውድድር ላይ እና በቀጣይስ ኢትዮጵያን ወክሎ በዚህ ውድድር ላይ የሚሳተፈው ማን ነው የሚለው ጉዳይ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ምነው በዝውውሩ እጁ ተያዘ ወይ የሚል መልእክት እጅግ በጣም በርካታ ናቸው። በተለይ የዩናይትድ በዝውውሩ በዚህኛው የዝውውር መስኮት የተቀዛቀዘ አካሄድ ብዙ ደጋፊዎችን እያሳሰበ የመጣ ነው የሚመስለው። ከዛ ባሻገር ክርስቲያኖ ሮናልዶም እኮ ከክለቡ ለቃለሁ ብሎ ነበር።
አዎ፣ መነሻውም ይሄው ነው። ከዝውውር ጋር ተያይዞ እውነት ነው።
አንዱ መነሻ ይሄ ነው። ሁለተኛው መነሻ ግን በዚህ በአውሮፓ ቻምፒየንስ ሊግ የመጫወት ፍላጎትም አዎ ክለቡ መሳተፍ አልቻለም።
መሳተፍ አለመቻላቸውም
ከዛ ባሻገር ደግሞ ተጫዋቹ ደግሞ በዚህ በአውሮፓ ቻምፒየንስ ሊግ ላይ መሳተፍ ይፈልጋልና በሚል ነው እንግዲህ እየተነሳ የሚገኘው። ማንቸስተር ዩናይትድ ምነካው በዝውውሩም ፈዘዘ፣ ማን አስፈረመ የሚል ነገር አንስቷል። ማላሲያ እንዳስፈረመ አንስተናል። ከዛ ባሻገር ደግሞ የዚህ የፍሬንኪ ዴዮንግ ዝውውርም ሌላ እክል ሌላ ሳንካ ገጥሞታል። አንደኛ ቼልሲ በተጫራችነት የቀረበ ሌላኛው ክለብ ሆኗል። ከዛ ባሻገር ደግሞ ባርሴሎና በቅርቡ ሲክስ ስትሪት ለተባለ የአሜሪካ የገንዘብ ተቋም ከዚህ እስከ ለ25 ዓመታት ያገኘ የነበረውን የቴሌቪዥን ስርጭት መብት ገቢ በ207.5 ሚሊዮን ዩሮ ሸጦለታልና ይህን ሽያጩን ተከትሎ ያገኘው ገንዘብ የባርሴሎናን የገንዘብ አጣዳፊ የሆነ የገንዘብ ችግር ጥቂት አስታግሶለታልና አሁን ፍሬንኪ ዲዮንግ በባርሴሎና ለመቆየት ፈልጎ ደሞዝ የሚቀንስ ከሆነ አንሸጠው፣ አይ የሚል ደግሞ ከሆነ እኛ በጠራነው ዋጋ እንጂ ማንቸስተር ዩናይትድ በፈለገው ዋጋ አንሸጠውም የሚል ነገርም ዋን ላፖርታ እያነሱ ነበር። ግን ደግሞ እነዚህ ሁለት ክለቦች ለዚህ ተጫዋች ዝውውር ማንቸስተር ዩናይትድ በቀጥታ በሚከፍለው 65 ሚሊዮን ዩሮ ተስማምተዋል። በቀሪው 20 ሚሊዮን ዩሮ አከፋፈል ላይ ነው እስካሁን ድረስ ከስምምነት ላይ መድረስ ያልቻሉት። የክለቡ ሌሎች ወኪሎች ደግሞ ከተጫዋቹ ጋር ንግግር ጀምረዋል። ኤሪክ ቴንሃግም ተጫዋቹን እንግዲህ ለማሳመን ጥረት እያደረጉ ነው የሚሉ የተለያዩ ሪፖርቶችም እየወጡ ነው የሚገኙት። ከዛ ባሻገር ማንቸስተር ሲቲ ከኤርሊንግ ሃላንድ እና ከጁሊያን አልቫሬዝ በኋላ ማን አስፈረመ የሚል ጥያቄን በሱ ፍቃድ አድርሶናል። የማርክ ኩኩሬያ ዝውውር ከምን ላይ ደረሰ የሚልም ደግሞ ጥያቄ አድርሶናል። የማርክ ኩኩሬላ ዝውውር ወደ ማንቸስተር ሲቲ የሚያደርገው ዝውውር የመጠናቀቅ ዕድሉ እጅግ በጣም ሰፊ ነው። ብራይተን እና ማንቸስተር ሲቲ በዚህ ተጫዋች ዝውውር ዙሪያ ላይ ንግግር እያደረጉ ነው የሚገኙት። ግን ከዛ አስቀድሞ ሲቲ ጥቂት ተጫዋቾቹ መሸጥ ይኖርበታል የዚህ የሂሳብ መዝገቡን ለማስተካከል እና ማርክ ኩኩሬላን ለማስፈረም የሚፈልግ ከሆነ እንግዲህ ማንቸስተር ሲቲ እንደ ናታን አኬ፣ እንደ ራሂም ስተርሊንግ ያሉ ተጫዋቾች መሸጥ ይጠበቅበታል። ጋብሪኤል ጄሱስን አስቀድሞ ለአርሰናል በ45 ሚሊዮን ዩሮ እንደሸጠው በይፋ ሲነገር ነበር። አርሰናል ሰርጅ ናብሪን ይፈልጋል የተባለው ነገር እውነት ነው ወይ ብሎናል መንጋዬ ከመራዊ።
እንደዚህ አይነት ነገሮች ይወጡ ነበር። ግን ደግሞ ክለቡ በይፋ ሰርጅ ናብሪን እንደማይፈልጉትና እንደማያስፈርሙት ተናግሯል። አርሰናል ዩሪ ቴሌሞን አስፈረመ ወይ የሚል ጥያቄንም እንደዚሁ አያይዞ አድርሶናል። በግል ጉዳዮች ዙሪያ እነዚህ ሁለት አካላት አርሰናልና የዩሪ ቴሌሞ ወኪሎች ከስምምነት ላይ መድረሳቸው ሰምቷል። የዝውውር ጉዳዮችን ለማንሳት ያክል ማንቸስተር ዩናይትድ ታይሬል ማላሲያን ለማስፈረም ከስምምነት ላይ መድረሱን 8222 ላይ ሲደርሱን ከነበሩን ጥያቄዎች ጋር አያይዘን ስናነሳው ነበር። ግን ከዛ ባሻገር ለዚህ ተጫዋች ዝውውር ዩናይትድ የሚከፍለው 13 ሚሊዮን ፓውንድ እንዲያካክስለት በሚል አሌክስ ቴሌሽን ለመሸጥ ፈቃደኛ ስለመሆኑ ተሰምቷል። ሉክ ሾው አሁንም በኤሪክ ቴንሃግ እምነት የተጣለበት ተጫዋች ነው፣ ግን ደግሞ እጅግ በጣም በብዙ ራሱን ማሻሻል ይጠበቅበታል በሚል ብዙዎች እያነሱ ነው የሚገኙት። ሊቨርፑል ፋቢዮ ካርቫሎን ከፉልሃም ያስፈረምበት ዝውውር መጠናቀቁን ይፋ አድርጓል። ይህ ተጫዋች እስከ 2027 ድረስ በሊቨርፑል የሚያቆየውን የ5 ዓመት ውል ፈርሟል። ለዚህ ለዝውውሩ ደግሞ 7.7 ሚሊዮን ፓውንድ ወጪ ይደረጋል። የመስመር ተጫዋች ነው። በማጥቃትም ሆነ አጠቃላይ ደግሞ በዚህ በመሀል ሜዳ እንቅስቃሴም ላይ መሳተፍ የሚችል ተጫዋች እንደሆነ ማንሳት ይቻላል። አርቱሮ ቪዳል የብራዚሉን ክለብ ፍላሚንጎን ለመቀላቀል ከስምምነት ላይ ደርሷል ተብሏል። ቺሊያዊው የቀድሞ የባየር ሙኒክ እና የባርሴሎና እንደዚሁም ደግሞ የኢንተር ሚላን ተጫዋች፣ ከዛ ባሻገር በዩቬንቱስም እጅግ በጣም ስኬታማ የሚባሉ ዓመታትን ያሳለፈ እንደሆነ ይታወቃል። በተለይ ከክላውዲዮ ማርኪሲዮ፣ ከፖል ፖግባ እና ከአርቱሮ ከአንድሪያ ፔርሎ ጋር የፈጠሩት ጥምረት እጅግ በጣም የሚደነቅና ዩቬንቱስን በተለይ በዚህ በጣሊያን ሴሪያ ለተከታታይ ዓመታት ሻምፒዮን ሲሆን የመጀመሪያዎቹን ዓመታት መሰረት ከጣሉ ሁለት ተጫዋቾች መካከል አንዱ ነው ብሎ ማንሳት ይቻላል። እስከ 2023 ህዳር ወር ድረስ የሚያቆየውን ውል ነው እንግዲህ በፍላሚንጎ ይፈርማል ተብሎ የሚጠበቀው ቺሊያዊ አማካኝ። ተጫዋቹ የብራዚሉን ክለብ የሚቀላቀለው ኢንተር ሚላን ውሉን ካቋረጠበት በኋላ ነው። ያለ ፍላጎቱ ነው ኢንተር ሚላን ውሉን ያቋረጠበት። ስለዚህ ለዚህ ውሉ ላቋረጠበት በሚል ውል ያፈረሰ አካል ስለሆነ ኢንተር ሚላን ለአርቱሮ ቪዳል 4 ሚሊዮን ዩሮ ካሳ ሊከፍለው እንደሚችል ነው የተነገረው። አርቱሮ ቪዳል 15 ዓመታትን ያክል በአውሮፓ እግር ኳስ ውስጥ በትልቅ ደረጃ መጫወት የቻለ ነው። እንዳነሳነው በዩቬንቱስ፣ በባየር ሙኒክ፣ በባርሴሎና፣ ከዛ ባሻገር ደግሞ እንግዲህ ተመልሶ መጥቶም በኢንተር ሚላንም እየተጫወተ የሚገኝ፣ በተለይ ደግሞ የመሀል ሜዳውን ሚዛን በመጠበቅ በኩል ከሚዋጣላቸው አማካኞች መካከል አንዱ እንደሆነ ማንሳት ይቻላል። ኒኮሎ ዛኔሎ ደግሞ ዩቬንቱስን ለመቀላቀል በግል ጉዳይ ከክለቡ ጋር ከስምምነት ላይ ስለመድረሱ ተሰምቷል። ዛኔሎ በአመት 4 ሚሊዮን ዩሮ የሚያስገኝለትን የ5 ዓመት ውል ነው እንግዲህ ለመፈራረም የተስማማው። ግን ደግሞ ሮማ ይህንን ተጫዋች የሚወስድ ክለብ ካለ 50 ሚሊዮን ዩሮ ፈልጋለሁ ብሏል። ምናልባት ሌሎች ትልልቅ ክለቦች እንዴት አላዩትም ብለህ ልትገረምበት የምትችለው አይነት ትልቅ quality ያለው ተጫዋች ነው ኒኮሎ ዛኔሎ እና ምናልባት በዩቬንቱስ ቤቱ የሚኖረውም ቆይታ ያን ያክል ረጅም አይሆንም።
እውነት ነው።
ወደ ሌሎች ክለቦች ሊያመራ የሚችልበት እድል ሰፊ እንደሆነ ነው የተነገረው። ከዚሁ ከዩቬንቱስ ጋር በተያያዘ ዜና ደግሞ ፖል ፖግባንና አንሄል ዲ ማሪያን በቀጣይ ሳምንት ይፋ እንደሚያደርግ ነው የሚጠበቀው። እነዚህ ሁለት ተጫዋቾች በነጻ ዝውውር ነበር ወደ ዩቬንቱስ ማምራታቸው የሚታወሰው። ሳንቲ ካዞርላን ደግሞ እናስታውሰዋለን አይደል? ብዙዎቻችን በአርሰናል፣ ከዛ ባሻገር በቪያሪያልና በሌሎችም ክለቦች ሲጫወት እናውቀዋለን። አሁን ካታር አልሳድ ነው እየተጫወተ የሚገኘው። እዛው አልሳድ ውስጥ እስከ 2023 መጨረሻ ድረስ ለመጫወት ተስማምቶ ውል ፈርሟል። ጫማ ከሰቀለ በኋላ 2023 መጨረሻ ላይ ጫማ ሰቅሎ የአሰልጣኝ ቡድን አባላቱንም ይቀላቀላል ተብሎ ነው የሚጠበቀው። ዋን ማሊዮ ናቸው በቀጣይ የአልሳድ አሰልጣኝ ይሆናሉ ተብሎ የሚጠበቀው። 65 ጨዋታዎችን አድርጎ 2020 ላይ ወደዛ ካመራ በኋላ 29 ጎሎችን ሲያስቆጥር 28 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ስድስት ዋንጫዎችን ደግሞ ከካታር ትልቁ ክለብ አልሳድ ጋር በማንሳት የቻለ ነው። ባርሴሎና ደግሞ ኦስማን ዴምቤሌን በክለቡ ለማቆየት የመጨረሻ የተባለ የዝውውር proposal አቅርቦለታል። ግን ተጫዋቹ የክለቡን የ pre-season ወይም ደግሞ የቅድመ ውድድር ዘመን ዝግጅት መጀመሪያ ቀን አልፎ ነው የመጣውና አሰልጣኝ ዣቪ ሄርናንዴዝ በዚህ ምክንያት ደስተኛ አይደለም የሚሉ ነገሮች ናቸው እየተነሱ የሚገኙት። አዳን።